ሰላም ሰላም ተመልካቾቻችን፣ የዛሬን የነሐሴ 11 የ2017 ዓ.ም የጥቁር ገበያ መረጃዎችን ይዘንላችሁ መጥተናል። በዚህ YouTube ቻናል እንደተለመደው ከ18 ያላነሱ የምንዛሬ መረጃዎችን ዘውትር ለእናንተ ይዘን መቅረባችን የተለመደ ነው። ዛሬም በዕለተ እሁድ ማለዳ ላይ በጥቁር ገበያ ምንዛሬዎች ስንት ገቡ የሚለውን ይዘንላችሁ መጥተናል። Like በማድረግ እንዲሁም subscribe በማድረግ አብራችሁን ቆዩ። የምንጀምረው ከ USD ዶላር ነው። አንድ USD ዶላር በመዘርዘር ላይ የሚገኘው በ163 ከ2440 ነው። ዩሮን ስንመለከት ደግሞ አንድ ዩሮ በ191 ብር ከ0763 በጥቁር ገበያ የኦንላይን መረጃ መሰረት በመዘርዘር ላይ እንደሚገኝ መረጃችን ያመላክታል። 100 ዩሮ ደግሞ በ19,107 ከ63 ማለት ነው። ፓውንድ ስተርሊንግን ስንመለከት አንድ የፓውንድ ስተርሊንግ በ221 ብር ከ1753 ሲዘረዘር፣ 100 የፓውንድ ስተርሊንግ ምንዛሪ ደግሞ በ22,117 ከ53 በመዘርዘር ላይ ይገኛል። ቀጥለን የምንመለከተው ተመልካች አድማጮቻችን የስዊስ ፍራንክን ሲሆን አንዱ የስዊስ ፍራንክ በ202 ብር ከ4503 ሲዘረዘር፣ 100 የስዊስ ፍራንክ ደግሞ በ20,245 ከ03 ይዘረዘራል። ቀጥለን የካናዳ ዶላርን ስንመለከት አንዱ የካናዳ ዶላር በ118 ብር ከ00 12 ሲዘረዘር፣ 100 የካናዳ ዶላር እስካላችሁኝ በ11,800 ብር። አውስትራሊያ ዶላርን ስንመለከት አንዱ የአውስትራሊያ ዶላር በ106 ብር ከ1828 ይዘረዘራል። 100 የአውስትራሊያ ደግሞ በ10,618 እየተዘረዘረ ነው የሚገኘው። የቻይና ዩዋንን ስንመለከት አንዱ የቻይና ዩዋን በ22 ብር ከ73 18 ሲዘረዘር፣ 100 የቻይና ዩዋን ደግሞ በ2700 ይዘረዝራል። ቀጥለን የምንመለከተው ተመልካች አድማጮቻችን የአረብ ሀገራት ምንዛሬዎችን ይሆናል። የምንጀምረው ትልቅ ከሆነው ምንዛሬ ከኩዌት ዲናር ሲሆን አንዱ የኩዌት ዲናር በ534 ብር ከ2598 ሲዘረዘር፣ 100 የኩዌት ዲናር ደግሞ በ53,425 ብር ዛሬ ዕለተ እሁድ ነሐሴ 11 2017 ዓ.ም ላይ በመዘርዘር ላይ እንደሚገኝ መረጃችን ቁልጭ አድርጎ ያሳያል። ቀጥለን የምንመለከተው ከኩዌት ዲናር ቀጥሎ እንዲሁ ሌሎችን የአረብ ሀገራት ምንዛሬዎች ሲሆን የዲርሃምን ምንዛሬ ቀጥሎ አስመለክታችኋለሁ። አንዱ ዲርሃም በ44 ብር ከ4782 ይዘረዝራል። 100 ዲርሃም ደግሞ በ4447 ከ82 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የሳውዲውን ሪያል ሲሆን አንዱ የሳውዲ ሪያል በ43 ብር ከ54 30 ሲዘረዘር፣ 100 የሳውዲ ሪያል እስካላችሁኝ በ4354 ብር ከ43 በመዘርዘር ላይ እንደሚገኝ መረጃችን ያመላክታል። እንቀጥላለን ተመልካች አድማጮቻችን። በመቀጠል የምንመለከተው የሳውዲ ሪያል ነው። የሳውዲ ሪያልን ብያችኋለሁ፣ ግን ድጋሚ ስለመጣ አሳያችኋለሁ። በ43 ብር ከ54 30 ይዘረዘራል። ቀደም ካሉት ቀናቶች ጋር ሲነጻጸር የተወሰነ ቅናሽ እንዳለው እንግዲህ መመልከት ይቻላል ማለት ነው። 100 የሳውዲ ሪያል በ4354 ብር ከ30 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው ምንዛሬ ደግሞ ከኩዌት ዲናር ቀጥሎ ሁለተኛ ትልቁ ምንዛሬ ሆኖን የኦማን ሪያልን ሲሆን አንዱ የኦማን ሪያል በ424 ብር ከ5482 ይዘረዘራል። 100 የኦማን ሪያል ደግሞ በ42,454 ከ82 በመዘርዘር ላይ እንደሚገኝ ያገኘነው የኦንላይን የምንዛሬ መረጃ ያመላክታል። የባህሬን ዲናርን እንዲሁ ስንመለከት አንዱ የባህሬን ዲናር 433 ብር ከ1166 ሲዘረዘር፣ 100 የባህሬን ዲናር ደግሞ በ43,311 ብር ከ66 በመዘርዘር ላይ ነው የሚገኘው።
ቀጥለን የምንመለከተው የጆርዳን ዲናርን ሲሆን አንዱ የጆርዳን ዲናር በ230 ብር ከ1460 በኢትዮጵያ ብር ሲዘረዘር 100 የጆርዳን ዲናር ደግሞ በ23014 ብር ከ60 እየተዘረዘረ ይገኛል። እንግዲህ የዛሬ የማለዳ የነሐሴ 11 ዕለተ እሁድ 2017 መረጃዎቻችንን እንቀጥላለን። ለቻናሉ አዲስ ከሆናችሁ ታዲያ subscribe እንዲሁም like፣ share ማድረግ አይረሳ። ቀጥሎ የምንመለከተው ደግሞ ከ50 ብር በታች ምንዛሬ ያላቸውን የብር ተመኖች ይሆናሉ። የ Turkish ሊሬን ስንመለከት አንዱ የ Turkish ሊሬ በ3 ብር ከ99 80 ይዘረዝራል። 100 የ Turkish ሊሬ ደግሞ 399 ብር ከ80። የ Egypt ፓውንድን ስንመለከት አንዱ የ Egypt ፓውንድ በ3 ብር ከ38 42 ሲዘረዘር 100 የ Egypt ፓውንድ ደግሞ 338 ብር ከ42 በኢትዮጵያ ብር ዛሬ ዕለተ እሁድ ነሐሴ 11 2017 ዓ.ም ላይ በመዘርዘር ላይ እንደሚገኝ መረጃ ያመላክታል። የየመን ሪያልስ ካላችሁኝ አንዱ የየመን ሪያል በ0.6796 ሲዘረዘር 100 የየመን ሪያል ደግሞ በ67 ብር ከ96 እየተዘረዘረ ነው የሚገኘው። እንቀጥላለን ተመልካች አድማጮቻችን፣ አብሮነታችሁ አይለየን። እያስተላለፍንላችሁ ያለነው የዛሬን የጥቁር ገበያ ምንዛሬ የቀን ውሎ ምን እንደሚመስል ነው። ቀጥሎ የምንመለከተው የእስራኤል ሽቅልን ሲሆን አንዱ የእስራኤል ሽቅል በዛሬው ዕለት ዕለተ እሁድ ነሐሴ 11 በ48 ብር ከ28 70 ሲዘረዘር 100 የእስራኤል ሽቅል ደግሞ በ4828 ከ70 በኢትዮጵያ ብር በመዘርዘር ላይ ነው የሚገኘው። ታስታውሱ ከሆነ የእስራኤል ሽቅል 50 ብር ነበረ። እንግዲህ በ2 ብር አካባቢ እንግዲህ ከነበረበት ዝቅ ብሎ ዛሬ ላይ በመዘርዘር ላይ ይገኛል። ቀጥሎ የምንመለከተው ከእስራኤል ሽቅል ቀጥሎ የምንመለከተው የ Indian ሩፒ ሲሆን የ Indian ሩፒ ስንት ገባ ካላችሁኝ የ Indian ሩፒ በጣም ትንሽ በሆነ ምንዛሬ ማለትም በ1 ብር ከ86 47 በመዘርዘር ላይ ነው የሚገኘው። 100 የ Indian ሩፒ ደግሞ በ186 ብር ከ47 እየተዘረዘረ እንደሚውል የዛሬ የኦንላይን የምንዛሬ መረጃችን ያመላክታል ማለት ነው። ለዛሬ ለዕለቱ የያዝንላችሁን የምንዛሬ መረጃ የምናገባድደው የፓኪስታን ሩፒን ነግረናችሁ ነው የሚሆነው። የፓኪስታን ሩፒን በ0.5771 በኢትዮጵያ ብር በግማሽ ሲዘረዘር 100 የፓኪስታን ሩፒ ካላችሁኝ ደግሞ በ57 ብር ከ71 በመዘርዘር ላይ እንደሚገኝ መረጃው ያመላክታል። የባንኮችን ምንዛሬ እንዳንነግራችሁ ዛሬ ዕለተ እሁድ ነው፣ ባንኮች ዝግ ናቸው። በነገው ቀን የባንኮችን ምንዛሪ ይዘንላችሁ እንመጣለን። እስካሁን ስለተከታተላችሁን እያመሰገንን በያላችሁበት ሰላም ሁኑልን።